እግዚአብሔር ከእርሱ ጋር የሆነለት ሰው። ዛሬ የምንማርበት የትምህርታችን ርዕስ ይህ ነው። ትምህርታችን የተመሰረተው በዘፍጥረት ምዕራፍ 39 ቁጥር 3 ላይ ነው። አስደናቂ ቃል ነው የምናገኘው። በተለይ አስደናቂ የሆነው ይሄ ቃል የተነገረበት ጊዜ ላይ ነው። ምን ይላል? ዘፍጥረት 39 ቁጥር 3 ላይ እግዚአብሔርም ከዮሴፍ ጋር ነበረ። እስቲ በሉልኝ፣ እግዚአብሔርም ከዮሴፍ ጋር ነበረ ይለናል። ስራው የተከናወነለት ሰው ሆነ። የሚገርም ነው። እግዚአብሔርም ከዮሴፍ ጋር ነበረ። ልክ በመከራ መሃል ሳለ ነው ይሄ ቃል ለዮሴፍ የተነገረለት። ወንድሞቹ በካዱት ጊዜ፣ ነፃ ሆኖ የተወለደው ሰው በባርነት በተሸጠበት ጊዜ፣ ነገሮች ሁሉ ጭፍን ባሉበት ጊዜ ይሄንን ቃል የእግዚአብሔር ቃል ሲናገር እናገኛለን። በነገራችን ላይ በተደጋጋሚ ነው ስለ ዮሴፍ እንደዛ የሚናገረው፣ ግን እዚህ ቦታ ላይ ያለው ቃል የሚገርም ቃል ነው። አንዳንድ ጊዜ መከናወን የሚለውን ቃል ስታስቡ ምን አይነት ሰው ነው የሚታያችሁ? ወይ እግዚአብሔር ከእሷ ጋር ነው የምትሉት ምን አይነት ሰው ነው? ብዙ ጊዜ በእኛ ባህል የተለመደው ነገር አንድ ሰው የሆነ መከራ ሲያጋጥመው ምንድን ነው የምንለው? ወይ እግዚአብሔር እንዴት ፈረደበት አለ ምንድነው? ደግሞ ነገሮች ሲሟሉለት በተለይ ቁሳቁስም ሆኖ እንደው እግዚአብሔር ከእሱ ጋር ነው እንላለን። ግን እዚህ ቦታ ላይ እግዚአብሔር ከእርሱ ጋር የሆነ ሰው የተለየ ሰው ሆኖ እናገኛለን። እግዚአብሔርም ከዮሴፍ ጋር ነበረ፣ ስራውን የተከናወነለት ሰው ሆነ። ስለዚህ ባሉን ጊዜያት ቶሎ ቶሎ ብዬ እያንዳንዱ የምናነሳቸው ነጥቦች ራሱን የቻለ አንድ ትምህርት መሆን ያለበት ነው። ግን ነገ ባትጠሉኝ ብዬ ሁሉንም ዛሬ ነግሬያችሁ ነው የምሄደው። ስለዚህ ዛሬ ይህንን እንነጋገራለን። አንድ ሰባት ነጥቦች እሰጣችኋለሁ። አጫጭር ናቸው፣ ልትይዟቸው ትችላላችሁ። ምክንያቱም አንዱን ብትረሱ ሌላውን እንዳትዘነጉ ብዬ ነው የምሰጣችሁ። እግዚአብሔር ከእርሱ ጋር የሆነለት ሰው የሚታዩበት ባህሪያት አሉ፣ የሚታዩ ጠባያት አሉ በዚያ ሰው ውስጥ። ያ ማለት በሌላ አነጋገር እኔና እናንተም እግዚአብሔር ከኛ ጋር እንዲሆን እነዚህን ነገሮች ልንይዛቸው ይገባል። እግዚአብሔርን ካልያዝን በስተቀር ኑሮ ድካም ነው የሚሆንብን። እግዚአብሔርን ካልያዝን በተለይ በተለይ በዚህ ዘመን ክርስትና ራሱ አስቸጋሪ ነው የሚሆንብን። ብዙዎች ከእግዚአብሔር ጸጋ የወደቁት አካሄዳቸውን ከዓለም ጋር ስላደረጉ ነው። በአእምሮ መታደስ ተለወጡ እንጂ አይደለም የሚለው፣ ይሄን ዓለም አትምሰሉት ይለናል። ይሄን ዓለም አትምሰሉ ይለናል። ስለዚህ እግዚአብሔር ከእርሱ ጋር የሆነለት ሰው እንድንሆን እግዚአብሔር ይርዳል። ስለዚህ እግዚአብሔር ከእርሱ ጋር የሆነለት ሰው ምን አይነት ሰው ነው? የዮሴፍን ታሪክ ነው ዛሬ የምናጠናው። ምናልባት የዮሴፍን ታሪክ ያላነበባችሁ ካላችሁ ዛሬ ጥሩ ነገር ነው። የሆነ structure አሳያችኋለሁ ከመጀመሪያው ጀምሮ። እግዚአብሔር ከእርሱ ጋር የሆነለት ሰው የመጀመሪያው አንደኛው የሚታይበት ባህሪ ቢኖር እግዚአብሔር ለሰጠው ራዕይ ታማኝ ይሆናል። ወይንም በሌላ አነጋገር መለየትን ያገኘ ነው። በታናሽነት ውስጥ መለየትን ያገኘ ነው። Discernment የምንለው ማለት ነው። በነገራችን ላይ ቅዱሳን አባቶቻችን ለክርስቲያኖች ከሚሰጡት የመንፈስ ቅዱስ ስጦታዎች መካከል ዋናውና እጅግ አስፈላጊ የሆነው ነገር ቢኖር ይሄ ነው ይላሉ። መለየት፣ ክፉን መልካሙን ከክፉ መለየት፣ ዘላለማዊውን ከጊዜያዊው መለየት። ለምን በተለይ በዚህ ዘመን ብዙዎች መንፈሶች አሉ አይደል? ብዙዎች ክርስቶሶች አሉ። እኔ ክርስቶስ ነኝ እያሉ እየመጡ ነው አሁን በተለይ በዚህ ዘመን። ስለዚህ ክፉውን መንፈስ ከቅዱስ መንፈስ ለመለየት የመለየት ጥበብ ያስፈልገናል አይደለም? የመለየት መንፈስ ያስፈልገናል። ስለዚህ አንዳንድ ጊዜ አንዳንዶች ሰዎች የሚመስላቸው መንፈሳዊነት የ data ጉዳይ የሚመስላቸው አሉ። ማለት ብዙ ስብከት በመስማት፣ ብዙ መጽሐፍ በማንበብ፣ ብዙ ነገር በማድረግ ወይም ደግሞ ከአንዱ ደብር ወደ ሌላው ደብር በመሄድ ያን በማድረግ የሚመስላቸው ሰዎች አሉ። አይደለም። ዋናው ነገር መንፈሳዊነት የመለየት ነገር ነው።
ብዙ ሰዎች ሲጎዱ ያለው ይሄን ነገር። ዮሴፍ እግዚአብሔር ባለራእይ አድርጎት ነበር። በቃ ባለራእይ ማለት ምን ማለት ነው ካላችሁ እግዚአብሔር ያየውን የሚያይ ማለት ነው። ወይም ደግሞ እግዚአብሔር የሚያሳየው ማለት ነው። እግዚአብሔር ያየውን የሚያይ እግዚአብሔር አሁን ባለራእይ ያደርገን። በቤታችን እግዚአብሔር ያየውን ማየት። አንዳንድ ጊዜ በቤታችን እግዚአብሔር ያየውን ለማየት አንችልም፣ busy ነን። ምን እያደረግን? የሌላውን ሰው ቤት እያየን፣ የሌላውን ነገር እያየን፣ የሌላውን ሰው ኑሮ እያየን እኛ እግዚአብሔር እዚህ ቤታችን ውስጥ ያስቀመጠልንን በረከት አናይም። ዮሴፍ ግን ስለ ራሱ እግዚአብሔር ያሳየውን አይቶ ነበር። ያንን ደግሞ ገና ከታናሽነቱ ጀምሮ በአባቱ ቤት ሳለ፣ ደግሞም ተሽጦ በባርነት ሳለ፣ በእስር ቤት ሳለ ወደኋላ እናየዋለን። በዛ ሁሉ በታማኝነት የያዘ ነበር። ይገርመኛል። ምክንያቱም ምን ያህል ጽናት እንደነበረው ብታዩት ገና ከልጅነቱ ነው። ዘፍጥረት 37 ቁጥር 3 ላይ እንዲህ ይላል፣ እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር፣ እርሱ በሽምግልናው የወለደውም ነበርና ከብዙ ኅብር ያጌጠችን ቀሚስ አደረገለት ካለ በኋላ ቁጥር 4 ላይ ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላምም ይናገሩት ዘንድ አልቻሉም ይላል። እሺ አሁን አንድ ጥያቄ ልጠይቃችሁ። በእንደዚህ አይነት ሰዎች ብትከበቡ ምንድን ነው ማድረግ ያለባችሁ? ዝም ማለት የምትሉት። ግን ዮሴፍ እግዚአብሔር የሰጠውን ነገር ለዓለም ከመናገር ወደኋላ አላለም። አንድ ጊዜ ብቻ አይደለም። ከዚህ በኋላ ብትመለከቱ እንደውም እያነበብኩኝ ዛሬ እያነበብኩ እስቅ ነበር ብቻዬን ሆኜ እንደሞኝ። ምክንያቱም ለምንድን ነው በቃ እዛ ኤርሚያስ ምን ይላል? ዝም ልል ብፈልግም አልቻልኩም ነው አይደል የሚለው። አልቻልኩም እንደ በተሃ ጠጅ ሆነብኝ ነው የሚለው። በቃ ልፈነዳ ሆነ ነው የሚለው። ለምን ማሳየት ነበረበት። የሚገርመው መከራ አለው። አዎ፣ ግን አስተውሉ፣ ወደ ራእያችሁ የሚያደርሳችሁ መከራችሁ ነው። እግዚአብሔር ማስተዋልን ይስጣችሁ። Shortcut የለም። አንዳንዴ ብዙ የምንጎዳውና መከራችንን የምናረዝመው shortcut ስንፈልግ ነው። ነገር ግን መከራ ቢመጣ እንኳን እግዚአብሔር ለበጎ ያደርገዋል። ስለዚህ ዮሴፍ ምን አለ? ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው። ለእነማን? ለሚጠሉት፣ እጅግ ለጠሉት፣ እጅግ ለከፉበት ለወንድሞቹ ነገራቸው። ዮሴፍም ሕልምን አለመ፣ ለወንድሞቹ ነገራቸው። እነርሱም እንደገና በብዙ ምን አሉት? ጠሉት። እርሱ ደግሞ እንደገና ተናገራቸው። ቁጥር 9 ላይ ተመልከቱት። እንደገና ምን ይላል? ደግሞም ሌላ ሕልምን አለመ፣ ለወንድሞቹም ነገራቸው። ሁለት ጊዜ ነው የነገራቸው። ሁለት ጊዜ ነው የነገራቸው። ስለዚህ ምንድን ነው እዚህ ጋር የምናየው? አንዳንዶቻችን እግዚአብሔር የሰጠንን ነገር ረስተናል። እግዚአብሔር ማስተዋሉን ይስጠን። እግዚአብሔር የሰጠንን ነገር፣ እግዚአብሔር የሰጠንን ጸጋ ለምንድን ነው የረሳነው ካልን ብዙ ጊዜ የምናሰላስለው ያጣነውን ነገር ስለሆነ፣ የጎደለብንን ነገር ስለሆነ። ለምንድን ነው እንዳልተደረገልን የምንሆነው ጊዜ ብንል አመስጋኞች ስላልሆነ ነው። ረስተነዋል። እንደ አዲስ ነው ከእግዚአብሔር ጋር እኮ የምንደራደረው፣ እንዳላደረገልን፣ እንዳልነገረን፣ እንዳላሳደገን፣ እንዳልተንከባከበን አድርገን ነው የምናስበው። ስለዚህ የእግዚአብሔር የሆነ እግዚአብሔር ከእርሱ ጋር የሆነለት ሰው የመጀመሪያው ነገር ምንድን ነው? እግዚአብሔር ለሰጠው ራእይ ታማኝ ይሆናል። ከታናሽነቱ ጀምሮ እግዚአብሔር የሰጠውን ያንን የመለየት ነገር፣ ያንን የራእይ ነገር፣ እግዚአብሔር ያየውን ነገር ለዚያ ነገር ታማኝ ይሆናል። ስለዚህ የመጀመሪያው ጥያቄ ይሄ ነው። ምንድን ነው እግዚአብሔር ያሳያችሁ ለእናንተ? ምንድን ነው ለሕይወታችሁ ያሳያችሁ ነገር? ወጣቶች የሆናችሁ እግዚአብሔር ያሳያችሁ ነገር አለ። ምንድን ነው ያሳያችሁ ነገር? አንዳንድ ወጣቶች እግዚአብሔር የተጠቀመባቸውን አይቻለሁ። ከታናሽነታቸው ጀምረው እግዚአብሔር የሰጣቸውን ነገር ይናገራሉ። ወላጆቻቸው ፊት ይናገራሉ። የሃይማኖት አባቶቻቸው ፊት ይናገራሉ። የሚጠሏቸው ፊት ይናገራሉ። Classmate ኦቻቸው ፊት ይናገራሉ። እግዚአብሔር ወደዚያ ያደርሳቸዋል። ስለዚህ የመጀመሪያው አንደኛው ይሄ ነው። እግዚአብሔር የሰጣችሁን የረሳችሁ ትኖሩ ይሆን? አይናችሁ ሌላ ላይ ሆኖ እግዚአብሔር ይርዳል። ብዙ ጊዜ ረስቻለሁ በነገራችን ላይ፣ ግን እግዚአብሔር እንደገና እንዳስታውስ ያደርገኛል፣ እንድናስታውስ ያደርገናል። ሁለተኛው እግዚአብሔር ከእርሱ ጋር የሆነለት ሰው እግዚአብሔር በአደራ